በጌታ የተወደዳችሁ ወንድሞች፣ እህቶች፣ አባቶችና እናቶች በኢትዮጵያ፣ በኤርትራ፣ በመላው ዓለም የምትገኙ ቅዱሳን ሁላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ይሄ በ DNA ማለትም Discipleship Network ወይም Networking and Advancement of the Kingdom Ministry ወይም ዳን እንለዋለን። በኢትዮጵያ ደግሞ ያው discipleship advancement መሀል ላይ ስለገባ ነው እና Network of the Kingdom Ministries በሚል በቅርቡ የተቋቋመ መንፈሳዊና በመጠኑ ሰብአዊ አገልግሎት በየሳምንቱ ተዘጋጅቶ የሚቀርብልን አጭር የምክክር እና የትምህርት ፕሮግራማችን ነው። እንደምንሰነበታችሁ፣ የጌታ እግዚአብሔር ሰላም በያላችሁበት ከሁላችሁም ጋር ይሁን። አጭር ጸሎት እንጸልይና እንጀምር። ጌታ እግዚአብሔር አምላካችን ሆይ እጅግ በጣም አድርገን እናመሰግንሃለን። ደግሞ ሳምንት ጠብቀህ ለዛሬ ቀን ለዚህ ሰዓት ስላበቃህን፣ በመላው ዓለም የሚገኙ ወገኖች፣ አባቶችና እናቶች፣ ወንድሞችና እህቶች ሁሉንም በሕይወት ጠብቀህ አምላካችን ሆይ ለዚህ ቀን ስላደረስከን ክብር ላንተ ይሁን። ጌታ እግዚአብሔር ሆይ ሀገራችንን ኢትዮጵያን፣ ኤርትራን፣ ሕዝባችንን በተበተንበት ዓለምና ሀገር ደግሞም የክርስቶስን ቤተ ክርስቲያን አቤቱ ጌታ ሆይ በአንተ ያገኘኋቸውን ወንድሞቼን፣ እህቶቼን፣ ወገኖቼን በሙሉ ሁሉንም በሕይወት እንድትጠብቅ፣ የሁሉንም ምኞት እንድትሞላ፣ የሁሉንም ስራ እንድታከናውን፣ የሁሉንም መንገድ እንድታቀና፣ የሁሉም ጸሎት እንዲመለስ፣ በመልካም ነገር ሁሉም የተከናወነለት እንዲሆን ጸልያለሁ። ይህንን ጊዜያችንን አንተ ባርክልን፣ በነገር ሁሉ ክበር፣ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖች፣ DNA አገልግሎት ከአሁን ቀደም ባለፉት ሳምንታት ደጋግሜ እንደተናገርኩት discipleship ወይም በአማርኛው የተለመደ ቃል ደቀ መዝሙርነት የሚል ነው። Networking ደግሞ ያው ህብረት የሚል ነው። Advancement የሚለው ደግሞ በወንጌል ስብከት የክርስቶስን መንግስት ማስፋት የሚል ነው። እና advance የምናደርገው ወይም የሚያደርገው የክርስቶስ መንግስት ነው፣ self advancement አይደለም። እና በእነዚህ ሶስት ነገሮች ላይ ትኩረት ያደረገ አገልግሎት ካለፈው ነሐሴ ወር አካባቢ ጀምሮ ህጋዊ ፈቃድ በዚህ በአሜሪካን ሀገርም ሆነ እንደዚሁም በኢትዮጵያና በአፍሪካ፣ ደቡብ አፍሪካ ይቅርታ፣ ደቡብ አፍሪካ የተመረጠበት ምክንያት ብዙ የሀገራችን ልጆች በአየር፣ በየብስ፣ በመኪና እንደዚሁም ደግሞ በጀልባዎች በባህር ላይ እየተጓዙ ላለፉት ወደ 25፣ 26፣ 27 ዓመታት ያህል በጣም በሚገርም ቁጥር ወደዚያች አገር እየፈለሱ ስለሆነና ብዙዎቹ ያው ከደቡብ ኢትዮጵያ ከመሆናቸው የተነሳ ወንጌል ቀመስ ናቸው ወይም ወንጌልን የሚያውቁ ናቸው። ግን እዛ ከሄዱ በኋላ ካለው አዲስ ሀገር፣ አዲስ ባህል፣ አዲስ ቋንቋ፣ ስራም እንደዚሁ ከመልመድ ጋር ተያይዞ መንፈሳዊ ሕይወታቸውን ያለመጠበቅ ሁኔታ ስለታየ በዚያ ያሉትን አገልጋዮችና ቤተ ክርስቲያናትን የነዚህን ኢትዮጵያን ወገኖቻችንን መንፈሳዊ ሕይወት restore ለማድረግ ወደ ነበሩበት ሁኔታ ለመመለስ እየተመካከርን ላለፉት አያሌ ዓመታት ወደዚያ ደቡብ አፍሪካ ኢትዮጵያ እያለሁም ሆነ ከዚህ ከአሜሪካን ሀገር እየተመላለስኩኝ በጣም መልካም ስራዎች እግዚአብሔር እየሰራ ስለቆየን ይሄ አገልግሎት ከኢትዮጵያና ከዚህ ከአሜሪካ ቀጥሎ በዛ መሰረት ቢጣልለት እነዚህን ወገኖቻችንን ከማትረፍ ወደ ነበሩበት እምነትና ወደ ጌታ ለመመለስና ለማቆም ለማጽናት ትልቅ ስራ ይሰራል በሚል ነው ሶስተኛ ማዕከላችን ያደረግነው። በዚህም ደግሞ እዚህ ያሉ ወገኖች በጣም በትልቅ ደስታ አገልግሎቱን እየደገፉ ይገኛሉ። በኢትዮጵያም እንደዚሁ፣ እንደዚሁ ደግሞ እዚህ ባለሁበት በሶስቱም ቦታ አስተባባሪዎች አሉ። እንደዚሁም ደግሞ directory board አለ። በጣም ትልቅ ስራ እየተሰራ ነው። እግዚአብሔርን በጣም አድርገን እናመሰግናለን። ከመንፈሳዊ አገልግሎቱ በተጨማሪ በሰብአዊ አገልግሎትም መጠነኛ አስተዋጽኦ ለማድረግ ያው ምኞት አለው ይህ አገልግሎት። በተለይ በሶስት መስኮች በትምህርት፣ በጤናና በውሃ፣ በመጠጥ ውሃ አካባቢ አሁን ራዕይ ብቻ ነው። ወደፊት ይህ ራዕይ ያው ከእግዚአብሔር ከራሱ ስለሆነ እሱ ያሰፋዋል፣ ያሳድገዋል ብዬ አምናለሁ። እና በገጠር አካባቢ እንደምታውቁት የንጹህ ውሃ መጠጥ ማግኘት፣ የመጠጥ ውሃ ይቅርታ ማግኘት በጣም አስቸጋሪ ነው። በዚህ አንጻር እንደው ከአንድ ቦታ ተነስቶ እግዚአብሔር እያሰፋው ሲሄድ ደግሞ በተለያዩ ገጠርማ አካባቢዎች እየተስፋፋ ሊሄድ ይችላል በሚል ምኞት እና ሀሳብ በራዕይ ውስጥ ተካቷል። ሌላው በትምህርት ዘርፍ ነው። በትምህርት ዘርፍ በተለይ በሰሜን ኢትዮጵያ በአንድ ዞን በጣም በሚገርም ሁኔታ የዛፍ ጥላ ስር ትምህርት ቤቶች የሚባል system አለ። እነዚህ ትምህርት ቤቶች ቤት የላቸውም፣ ጣራና ግድግዳ የላቸውም። በአንድ የተመረጠ ዛፍ፣ በአካባቢው ባለ ዛፍ ስር መምህሩ በዛፉ ግንድ ላይ ቦርዱን ይሰቅላል። ተማሪዎቹ ደግሞ በዙሪያ ይቀመጣሉ። ይሄንን በቴሌቪዥን ዜና ባየው ጊዜ ዛሬ 4 ዓመት ገደማ በጣም ልቤ ስለተነካ፣ እንዴት በዚህ ዛሬ እኛ በምንገኝበት 21ኛው መቶ ክፍለ ዘመን እንደው ጣራና ግድግዳ የሌለው፣ ከአፈርም ከጭቃም ከድንጋይ የሚሰራ፣ በሳርም በአገዳም በሸንበቆም በምንም የሚሰራ ቤት የሚባል መጠለያ የሚባል ነገር የሌለው ትምህርት ቤት እንዴት መኖር ቻለ በዚህ ዘመን ብዬ በጣም ሳዝን ቆየው። ከዛ በኋላ በአካባቢ የሚገኙትን የትምህርት ቢሮ ተጠሪዎችን በኢሜይል እና በስልኮች ለማግኘት ሞከርኩ እና መስመር ይዟል። አሁን አንዳንድ ሙከራዎችን ለማድረግ እንደው ከአንድ ጀምሮ አቅም እግዚአብሔር ከሰጠን ያው እየበዛ ይሄዳል። እሱም እንደዚሁ። ከዛ በኋላ ግን አንዳንድ ግለሰቦች፣ ባለሀብቶች በኢትዮጵያ ያሉ እንደዚሁም ድርጅቶች ይህንን ሁኔታ ለመለወጥ ጥረት እያደረጉ እንደሆነ አይቻለሁ፣ ሰምቻለሁ። በዚህም በጣም ደስ ብሎኛል። እና ይህን ዜናውን በሰማሁ ጊዜ ግን ማንም ምንም አይነት ሙከራ እያደረገ እንዳለ ጨምሮ የተላለፈ ዜና ስላልነበረ በጣም ነበር ልቤ የተሰበረው። አሁን ግን እንዳልኩት ሁኔታውን ለመለወጥ ሙከራ እየተደረገ እንደሆነ ሰማለሁ እና የበኩላችንን አስተዋጽኦ በዚያም እናደርጋለን ብለን እናምናለን። ሶስተኛው በጤና መስክ ነው። በተለይ በጤና መስክ በገጠርማ አካባቢ አሁንም የአካባቢ ንጽህና ጥበቃ ወይም hygiene፣ እንደዚሁም ደግሞ የ family planning ወይም ደግሞ የቤተሰብ ምጣኔ፣ እንደዚሁም ደግሞ በጣም በመለስተኛ በአነስተኛ ደረጃ ማለት ይቻላል አንዳንድ አካባቢያዊ የጤና ጥበቃ ድጋፎችን ለማድረግ እንደዚሁም ሙከራ የማድረግ ህልም አለ በዚህ ራዕይ ውስጥ። ከነሐሴ መስከረም ኢትዮጵያ ጉብኝት በኋላ በጦርነቱ የተጎዱ ሆስፒታሎችን፣ የሕክምና ተቋማትን መልሶ ለመገንባትና ወደ ነበሩበት ለመመለስ የሚደረገውን ጥረት ለማገዝ በአገር ውስጥም እንደዚሁ በመላው ዓለም የተበተኑ ኢትዮጵያውያን፣ ኤርትራውያን ወገኖቻችን ሙከራ እያደረጉ እንደሆነ ይታወቃል። ይሄ አገልግሎትም ገና ከጅማሬው ላይ ይሄን ሙከራ ተቀላቅሏል እና በዚህም አንድ ኮንቴነር ተለቅ ያለ ረዘም ያለ ወደ 40 ጫማ የሚሆን ርዝመት ያለው ኮንቴነር የሕክምና መሳሪያና ቁሳቁስ አሁን በጉዞ ላይ ይገኛል፣ ባህር ላይ ይገኛል፣ ተልኳል ማለት ነው። እና ይህንኑ በጤና ዘርፍ መጠነኛ የሆነ ቅድም በዘረዘርኳቸው አነስተኛ scale ድጋፍ ለማድረግ በዚህ ministry ውስጥ ህልም አለ እና እነዚህን ሰብአዊ አገልግሎቶችን አካቶ በመንፈሳዊ በኩል ግን ቀደም ሲል እንዳልኩት ደቀ መዝሙርነት፣ ህብረትና ወንጌልን በመስበክ የእግዚአብሔር መንግስት ማስፋት፣ በተለይ በተለይ ደግሞ ከነዚህ ከሶስቱ ደግሞ በጣም በዋናነት ትኩረት የሚደረግበት በደቀ መዝሙርነት። ምክንያቱም አሁን ቅርብ ዓመታት ወደዚህ የእኛን የኢትዮጵያውያንን ወይም ኤርትራውያንን ብቻ ሳይሆን በአጠቃላይ መላውን ዓለም ክርስትና ይዞታ ቆሞ ለሚታዘብ ወይም ለሚመለከት ሰው በጣም አሳሳቢ እና አስጊ ሁኔታ ላይ እንደሚገኝ ሁሉም ወገን ይስማማበታል። በዚህ በምዕራቡ ዓለም እንደምታውቁት የተመሳሳይ ጾታ ጋብቻ የዓለም ከመሆን አልፎ የቤተ ክርስቲያን ትልቅ አነጋጋሪ ጉዳይ የሆነ መምጣቱ በጣም አሳሳቢ ነው። በብዙ ነባር ቤተ ክርስቲያናት በዚህ በምዕራቡ ዓለም ቄሶች፣ ካህናት ወይም ፓስተሮች የሚባሉ ዘማሪዎች፣ ዲያቆኖች፣ የቤተ እምነት መሪዎች፣ በልዩ ልዩ ዘርፍ በከፍተኛ ኃላፊነት የተሰማሩ ሳይቀር የተመሳሳይ ጾታ ደጋፊ ከመሆን አልፎ ራሳቸው በዚህ የተመሳሳይ ጾታ attraction ወይም ደግሞ የተመሳሳይ ጾታ ፍቅርና ጋብቻም ጭምር የተጠመዱ ወይም የተያዙ ብዙ እንዳሉ ያው አይኖቻችን እያየ ነው። እና ትልቁ ጥያቄ የክርስቶስ ቤተክርስቲያን የዛሬ 2000 ዓመት በፊት ስትመሰረት ከነበረችበት ከፍታ እንዴት ወርዳ እዚህ ጋር ልትገኝ ቻለች? ምን ሆነች? ምን ሆንን? ምን ሆንን? ይሄ በዓለም እንኳን ሐዋርያው ጳውሎስ እንዳለ እንኳን አይደለም በእናንተ መካከል ሊደረግ በዓለም ተደረገ ተብሎ እንኳን ሊሰማ እንኳን የማይገባና ቢሰማ የሚከብድ ነገር በእናንተ መካከል ከቶ አይሁን ብሎ ያላቸው ነገሮች አሉ። እርግጥ ይሄን የተመሳሳይ ጾታ ግንኙነት እዛ ዝርዝር ውስጥ ባይካተትም ኤፌሶን ላይ ግን ጳውሎስ ይሄንን ማካተት ቢፈልግ እንዴት እየዘገነነው እንዴት እየከበደው ሊጽፍ እንደሚችል ማሰብ ትችላላችሁ። እርግጥ ነው በሮሜ ምዕራፍ 1 2 ላይ ጳውሎስ ይሄንን የተመሳሳይ ጾታን attraction በደንብ አድርጎ ጽፏል። እግዚአብሔር እንዲያውም እግዚአብሔርን እያወቁ ሊሰሙ ሊታዘዙ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። ከዚያ በኋላ ሴቶች ወንዶችን መገናኘት ትተው በባህሪያቸው እርስ በርስ፣ ወንዶችም እንደዚሁ በፍትወት በእርስ በርስ ወይም በተመሳሳይ ጾታ ፍትወት ተቃጠሉ እስከሚል ድረስ ሐዋርያ ጳውሎስ በጣም አውግዞታል። እና ሎጥ ሳይቀር ምንም እንኳን እንደ አብርሃም ጥሪ የደረሰው ሰው ባይሆንም ጥሪ ከደረሰው ወንድሙ ተለጥፎ ወይም ተጨምሮ የወጣም ሰው ቢሆን የጽድቅ ረሃብና ጥማት ውስጡ ስለነበረ በኖርበት በሰዶም አካባቢ የነበረውን ይህን የመሰለውን የተመሳሳይ ጾታ ግንኙነትና ጋብቻና የመሳሰሉ ሴሰኝነት ነፍሱን ምን ያህል ያስጨንቀው እንደነበረ መጽሐፍ ቅዱስ ይናገራል። እና ይሄ በየትኛውም ዘመን ያለ እግዚአብሔርን ፈላጊ፣ መንፈስ ቅዱስ በውስጡ ገብቶ ያደረ፣ የጽድቅ ረሃብተኛ የሆነ ሰው፣ እግዚአብሔርን ፈቃድ አድርጎ እግዚአብሔርን አክብሮ በምድር ላይ ኖሮ መጨረስ የሚፈልግ ማንኛውም ሰው ይሄንን ሰምቶ ይሄንን አይቶ ወገኖቼ ሆይ ተኝቶ ሊያድር አይችልም። ሰላም ሊሰማው አይችልም። አገር ጤና ብሎ ተውኝ ባካችሁ እግዚአብሔር እናመስግን ሌላ ነገር ተው ማለት አይችልም። ማዘን፣ ማልቀስ፣ መቆዘም ግድ ነውና ወደዚህ ነገር የሄድኩት የደቀ መዝሙርነት አስተሳሰቡ ትምህርቱ እኮ የሚገርማችሁ ነገር በመጠኑም ቢሆን እኔም ባደግኩባቸው ቤተ ክርስቲያናት ባገለገልኩባቸው ቦታዎች ሁሉ ተምሬያለሁ። እኔም እንደ አቅሜ እንደዚሁ በተመደብኩበት ለአገልግሎት በተመደብኩበት ቦታ የተሰጠኝን manual ይዤ ለማስተማር ሞክሬያለሁ ስለ ደቀ መዝሙርነት። እና በዚህ በውጭው ዓለም በእንግሊዝኛ ቋንቋም ቢሆን discipleship ተብሎ ትምህርቱ ይሰጣል። አሁን ግን ጉዳዩ የትምህርት ሳይሆን ይሄ ጌታችን ኢየሱስ ክርስቶስ ተከታዮቹን ደቀ መዛሙርቴ ብሎ ሲሰይማቸው ምንድን ነው concept ኡ እዛ ውስጥ ያለው? ምን ሊላቸው ነው የፈለገው? ለምንድን ነው በዚህ ስም መጥራት? ደቀ መዝሙር of course የግዕዝ ቃል ነው። Disciple እንበለው ሌላም እንበለው በየቋንቋችን፣ ውስጡ ያለው ግን ምንድን ነው ብሎ ቆም ብሎ ያሰበም የጠየቀም እኔ እስከሚገባኝ ድረስ ያለ አይመስለኝም። እንዲሁ ጌታን መከተል፣ መጽሐፍ ቅዱስን ማንበብ፣ በጸሎት መትጋት፣ ስለ ክርስቶስ መመስከር፣ የቤተ ክርስቲያን አባል መሆን፣ ከዛ ማገልገል የሚሉ ደቀ መዝሙርነት ምን እንደሆነ የሚተነትኑ ሀሳቦችን ሰምተናል፣ አሰምተናል፣ ተምረናል፣ አስተምረናል። አሁን የመጣውልኝ መረዳት ግን ደቀ መዝሙርነት ጥቅስ ከማወቅ፣ ጸሎት ከመለማመድ፣ እንደዚሁም በጸጋ ወጥቶ ከማገልገል ያለፈ ነው። ምክንያቱም በዚህ ትምህርት አሰጣጣችን ውስጥ በጣም ትልቅ ተሳሳትን ብዬ የምለው ክትትል እናስተምራለን ወይም ተምረናል። እኛም ማለትም ለጥምቀት የሚያዘጋጅ ለቤተክርስቲያን አባልነት የሚያዘጋጅ ትምህርት ተምረን የውሃ ጥምቀት ወስደን እንደየቤተክርስቲያኑ ስርዓት ከዚያ በኋላ የአንዲት አጥቢያ ቤተክርስቲያን አባል ሆንን። ከዚያ በኋላ ወይም ከዛ በፊት እንደየቤተክርስቲያኑ ስርዓት ነው። አሁንም የደቀ መዝሙርነት ትምህርት የሚባል ትምህርት ተማርን። ከዛ ይሄንን ደረጃ ያለፍን እንደሆነ ተነገረንና ከዚያ ቀጥሎ የአገልግሎት ትምህርት የሚል ተሰጠን። ምን ማለት ነው? የደቀ መዝሙርነትን ትምህርት ተምረን እንደጨረስን በመታሰብ ማለት ነው። ትልቅ ስህተት የሰራ ነው ምንድነው? ሁለት ነገር ነው። አንደኛ ትምህርትም ከሆነ የደቀ መዝሙርነት ትምህርት የአንድ የሆነ ሳምንታት ወይም የወራት even ዓመትም እንኳ ብንል ወይም ዓመታትም ብንል የሆነ ክፍለ ጊዜ ትምህርት አይደለም። በሆነ ጊዜ ተጀምሮ የሆነ ጊዜ ላይ የሚያቆም ትምህርት አይደለም። ትምህርት ነው ከተባለ ሁለተኛ ደግሞ እኔ ከትምህርት ነው ከማለት ያለፈ ደቀ መዝሙርነት እንደው ከራስ ጋር የሚደረግ ትግል ነው። ከራስ ጋር የሚደረግ ትግል ከዚህ ከ Adamic nature፣ ከአዳማዊ ማንነታችን፣ ከአዳማዊ ተፈጥሯችን ጋር፣ ከዚህ ከወደቀው ማንነታችን ጋር በየዕለቱ እስከ ዕለተ ሞታችን ወይም ደግሞ በሕይወት እያለን ጌታ ቢመጣ እስከሚወስደን ጊዜ ድረስ ከዚህ ከ Adamic nature፣ ከ carnal nature ኣችን ጋር በየቀኑ ሳናቋርጥ የምናደርገው ትግል ነው። Wrestling ሲታገሉ አይታችኋል አይደለም? ያን wrestling ከሌላ ሰው ጋር ሳይሆን ነፍሳችን ወይም መንፈሳችን ከስጋችን ጋር ሳያቋርጥ የሚያደርገው ትግል ነው። ለዚህ ነው ነፍስ በመንፈስ ላይ፣ መንፈስ በስጋ ላይ እየተነሱ ይቀዋወማሉ እና የምትወዱትን ልታደርጉ አትችሉም የሚለው ጳውሎስ ምን ማለት ነው? በዚህ ትግል ውስጥ ስለምታልፉ ምንም የጽድቅ ጥማት ቢኖርባችሁ፣ ምንም ጌታን መውደድም መምሰልም የምትፈልጉ ቢሆን የሚታገላችሁ ስጋዊ ማንነት በእናንተ ላይ ስላለ የምትወዱትና የምትመኙትን መሆን አትችሉም። በጣም አድካሚ ነው። በጣም አታጋይ ነው። እንደውም በአንዳንድ ሁኔታ ተስፋ አስቆራጭም ነው። ጳውሎስ አንድ ቦታ ላይ ሮሜ፣ አሁንም ሮሜ እዛው 8 ላይ 7 ላይ 7 መጨረሻዎቹ ቁጥሮች አካባቢ ለኃጢአት ከተሰጠ ከዚህ ስጋዊ ማንነትና ሰውነት ማን ያድነኛል ብሎ ጮኸ ይላል። እግዚአብሔር አምላክ የተባረከ ይሁን። ደግነቱ ሮሜ ምዕራፍ 8 ቁጥር 1 ላይ ሲገባ፣ 7ን ጨርሶ 8 ላይ ሲገባ ግን ነገር ግን በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። ጌታ የተባረከ ይሁን። እና ይሄን ትግል ስናስብ ተስፋ እንድንቆርጥ አይደለም። አልዳንኩም ብለን እንደው አንዳንድ ስጋዊ ነገር መጥቶ ሲከበን፣ ሲያስቸግረን፣ አንዳንድ ኃጢአቶችን መተው ሲያቅተን ወይም ከአንዳንድ ዓለማዊ ተግባሮቻችን መራቅ ሲያቅተን፣ ደጋግመን ስንወድቅ ወይም በአእምሯችን በሕሊናችን የማንፈልጋቸው ሀሳቦች ሲመጡብን፣ አንዳንዴ በአንደበታችን የተሳሳቱ ቃሎችን ስንናገር፣ ከሰዎች ጋር ስንጋጭ፣ እንደዚህ የመሳሰሉ ነገሮች ሲያጋጥሙን አይ ክርስቲያን ሆኜ እንዴት ይሄን እናደርጋለሁ፣ ስለዚህ አልዳንኩም ማለት ነው፣ መንፈስ ቅዱስ በውስጤ የለም ማለት ነው ብለን ተስፋ እንድንቆርጥ አይደለም። እሱ ደግሞ የሰይጣን የዲያብሎስ ሌላ ስትራቴጂ ነው። ተስፋ እንድንቆርጥ ሳይሆን ሮሜ 8:1 ላይ በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም የሚለውን የተስፋ ቃል፣ ጌታ እግዚአብሔር የተባረከ ይሁን። ይሄንን ቃል ይዘን ግን ከዚህ ከወደቀው Adamic nature ኣችን ጋር የጀመርነውን ትግል እንድንቀጥል፣ ደቀ መዝሙርነት ማለት እሱ ነው። አንድ ቀን እንጥለዋለን፣ ይሄ ስጋዊ ባህሪያችንን ሌላ ጊዜ ይጥለናል። እንጥለዋለን፣ ይጥለናል፣ እንጥለዋለን፣ ይጥለናል። አንድ ቀን በጌታችን በኢየሱስ ክርስቶስ መምጣት ሙሉ ሰው እንሆናለን። ፍጹምናን እናገኛለን፣ ሙላቱን እናገኛለን። እሱን ተስፋ እያደረግን እስከዚያ ግን በየቀኑ ከራሳችን ጋር መታገል ማለት ነው ደቀ መዝሙርነት። እኔ በጣም ብዙ ምሳሌ መናገር እችላለሁ። ሁላችንም የምንተኛበት አልጋ፣ የምንቀመጥበት ወንበር፣ የምንጠቀምባቸው ቁሳቁሶች አንዱ ከድንጋይ፣ አንዱ ከአፈር፣ አንዱ ከእንጨት፣ አንዱ ከተለያየ ነገር የተሰሩ ናቸው እንደምታውቁት። እነዚህ ለተለያዩ ዓላማዎች የምንጠቀምባቸው ቁሳቁሶች አሁን የምታዩትን ቅርጽ ከመያዛቸው በፊት፣ አሁን የሚሰጡትን አገልግሎት ለመስጠት ከመብቃታቸው በፊት በስንት ነገር ውስጥ ነው ያለፉት። ይታያችሁ፣ ተቀጥቅጠዋል፣ ተሰብረዋል፣ ተፈጭተዋል፣ ቀልጠዋል፣ ተቃጥለዋል፣ ተቆርጠዋል፣ ተጎምደዋል። ይሄ ሁሉ ሆኖ ግን በመጨረሻ ምን ሆኖ አንድ የሆነ ጠቃሚ ዕቃ ሆነው ወጡ። ጠቃሚ ዕቃ ሆነው ወጡ። እዛ እስከሚደርሱ ግን እሳቱ አቃጥሏቸዋል፣ ማሽኑ ልጎታል፣ ፈጭቶታል፣ ቆርጦታል፣ ሰንጥቆታል። እንደው ህልውና ያለው እንደኛ ሕያው የሆነ አካል ቢሆን እንዴት ይጮህ ነበር? እንዴት ያለቅስ ነበር? እንዴት ኡኡ ይል ነበር? ያው እዛ ሁሉ መከራ ውስጥ ሲያልፍ ወገኖቼ ሆይ እኔና እናንተ የወደቀ ማንነት፣ የተሸነፈ ማንነት፣ ለኃጢአት የተንበረከከ ባሪያ የሆነ ማንነት ነው ከአባት እናት ከአያቶቻችን የተረከብነው። ከዚያ በኋላ በሆነ ጊዜ ላይ ወንጌል አገኘን። እግዚአብሔር የተባረከ ይሁን። ወንጌል ሰማን። ጌታ ኢየሱስ ክርስቶስን መድኃኒት ጌታ አድርገን ተቀበልን፣ ዳንን። መዳናችን በስራ በተግባር በትግል የምናገኘው ስላልሆነ በማመን ብቻ፣ በማመንና በንስሐ በእምነት ዳንን። የእግዚአብሔር ልጆች ሆነን ስማችን በሕይወት መዝገብ ተጻፈ፣ በመንፈስ ቅዱስ ተሞላን። እግዚአብሔር የተባረከ ይሁን። ቀስ በቀስ ሕይወታችን ድሮ ከነበርንበት ተለወጠ ተለወጠ።
አሁን ትልቁ ነገር ምንድን ነው? ቅድም እንዳልኩት እንደየቤተ ክርስቲያኑ ባህል እንደው ለብ ለብ የሆነ ትምህርት ተምረን ከዚያ በኋላ አንዳንዶቻችን ወደ መዘምራን፣ አንዳንዶቻችን ዲያቆን፣ ሽማግሌ፣ የተለያየ ወንጌላዊ መጋቢ የሆነ የተለያየ ስም ተሰጥቶን በአገልግሎት ከተሰማራን በኋላ ወገኖቼ አንድ ልብ ያላልነው እዛ መጀመሪያ ገና ስንጀምር ጀምሮ ሰዎችም ያልነገሩን እኛም ያልበራልን ነገር ጥቅስ በማወቅ፣ መጸለይ በመልመድ፣ በቤተ ክርስቲያን ውስጥ አንዳንድ አገልግሎት እንዴት እንደሚሰጥ ስልጠና በመውሰድ አገልጋይ መሆን በመቻላችን ብቻ በቃ በሕይወታችን ላይ ልንሰራ የሚገባን የነበረውን ስራ ሰርተን የጨረስን መስሎናል። ከዚህ የተነሳ በተለያዩ አገልግሎቶች ተሰማርተን አልፎ ተርፎ እስከ ቤተ እምነት መሪነት ድረስ፣ እስከ ሚኒስትሪ መሪነት ድረስ ትልልቅ ድርጅቶችን እያንቀሳቀስን ብዙ ሕዝብ እየመራን እያገለገልን እንኳን ተመልከቱ፣ በጣም አስቸጋሪ የሆኑ ባህሪዎች አሉን። ተጣልተን መታረቅ አንችልበትም። ልዩነቶችን ማቻቻል አንችልበትም። በጣም ብስጩ ነን፣ በጣም ቁጡ ነን፣ በጣም ግንፍል ነን። አንዴ ከጠላን፣ አንዴ ከከፋን፣ አንዴ ከጠመምን የማንመለስ፣ አንዴ ካቄምን የማንመለስ፣ ይቅር የማን ይሄ ከዚህ ከወደቀው ይሄ አፈር ላይ ከወደቀው ከተንኮታኮተው ማንነታችን ይዘነው የመጣ ነው፣ ከአባት አያቶቻችን ወደኛ የተላለፈ እና እንደው በቃ ይሄን ሁሉ ጥለን መልአክ በምድር ላይ እንሆናለን ወይ የሚል ጥያቄ ይነሳ ይሆናል። ግን መልአክ እንሆናለን ብዬ አላስብም። ግን ቀስ በቀስ ክርስቶስን ወደ መምሰል፣ የክርስቶስን የመምሰል ትምህርት፣ ሐዋርያ ጳውሎስ እኔን ምሰሉ እኔ ክርስቶስን እንደምመስል ብሎ ያለው አይነት እግዚአብሔር ለመምሰል ራስን አስለምድ ያለው ነገር፣ የቅድስና ትምህርቶች፣ የብጽዕና ትምህርቶች፣ ጌታችን ኢየሱስ ክርስቶስ በተለምዶ የተራራ ስብከት በምንለው የተራራው ትምህርት በምንለው ውስጥ ያስተማራቸው የብጽዕና ትምህርቶች፣ እንዲያውም በአራቱ ወንጌል በደንብ ያነበብን እንደሆነ ጌታችን ኢየሱስ ክርስቶስ ጸልዩ ብሎ ስለ ጸሎት በጣም ጥቂት ነው የተናገረው። መጽሐፍ ቅዱስን ስለ ማንበብ በጣም ጥቂት ቦታ ነው የተናገረው። በጣም ጥቂት። ትምህርቶቹ በእኔ አስተሳሰብ ከ90% በላይ ባህሪን መቅረጽ ላይ፣ አስተሳሰብን ማቅናት ላይ፣ አመለካከትን ማቅናት ላይ ያተኮሩ ትምህርቶች ናቸው። እስቲ የሐዋርያትን ትምህርቶች በሙሉ እዩዋቸው። ሮሜ መልእክት ከሚባለው ጀምረን እስከ መጨረሻው ድረስ የሐዋርያት ትምህርቶችን ብናይ ባህሪ ላይ፣ አስተሳሰብ ላይ፣ አመለካከት ላይ፣ ህይወት ቀረጻ ላይ፣ ጠባይ ማስተካከል ላይ ያተኮሩ ናቸው እና ይሄንን ማድረግ ብንችል ወንጌላችን የበለጠ ኃይል ያገኛል። ወንጌላችን ለዋጭ ወንጌል ይሆናል። አያችሁ ወገኖቼ፣ ጌታችን ኢየሱስ ክርስቶስ ስለ ፍቅር እንኳ ባነሳበት ቦታ እናንተ እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት መሆናችሁን በዚህ ያውቃሉ አለ። እኛ መታወቅ የምንፈልገው በትንቢቶቻችን፣ በመገለጦች፣ በፈውሶች፣ በተአምራቶች ወይም ወጥተን በጎዳና ላይ ወንጌል በመስበክ፣ በድምፅ ማጉያ፣ በዝማሬዎቻችን አሳትመን በሲዲ በምን ቀርጸን በማዳረስ በዚህ በዚህ መኖራችንን ለማሳየት ሰዎች ወንጌል እንዲሰሙ ክርስቶስ እንዲያውቁ ጥረት እናደርጋለን። ይሄ ሁሉ ክፉ አይደለም፣ በጣም አስፈላጊ ነው። ጌታችን ግን ያለው እናንተ ራሳችሁ የተለወጠ ማንነት ይዛችሁ፣ የተሰራ ማንነት፣ የተገራ ባህሪ ይዛችሁ በአንድነት በፍቅር ስትቆሙ ሰዎች የኔ ደቀ መዛሙርት መሆናችሁን እኔ እንደለወጥኳችሁ እኔ ጋር መጥታችሁ እንደተለወጣችሁ ያውቃሉና ይሄ ለውጥ የማይፈልግ ስለሌለ መንግስታት ለኃላፊነት ለስራ ኃላፊነት ሰው ሲፈልጉ እናንተ ጋር ይመጣሉ። የተጣሉ ብሔር ማህበረሰቦች አካባቢ community የሆነ ችግር ቢገጥመው፣ ምክር ቢያስፈልገው፣ ጸሎት ቢያስፈልገው፣ ትምህርት ቢያስፈልገው ወደ ሌላ ሳይሆን ወደ እናንተ ጋር ይመጣል። የእኔ ደቀ መዛሙርት መሆናችሁን እኔ ይህን እንዳስተማርኳችሁ የእኔ ህይወትና ትምህርት እንደለወጣችሁ ዓለም ከሌላ ከየትም ሊያገኘው ስለማይችል ያውቅና ወደ እናንተ ከዛም ወደ እኔ ይመጣል እና ብሎ ያለው ነገር ሁላችንም እናውቃለንና ወገኖች፣ የደቀ መዝሙርነት ማለት ከደቀ መዝሙርነት ትምህርት ከሚባለው ያለፈ ህይወትን በክርስቶስ መልክ በክርስቶስ ቅርጽ መስራት፣ ልክ የጫማ ሰሪ የሆነ ሞዴል አስገብቶ በዛ ሞዴል ልክ ጫማውን እንደሚሰራ አይነት፣ ልብስ ሰፊም እንደዚሁ እየለካ እንደሚቆርጥ በክርስቶስ መልክ በክርስቶስ ልኬት ተለክታችሁ እንድትቆረጡ፣ እንድትሰፉ፣ እንድትሰሩና ክርስቶስን ሰዎች በአካል ማየት ስለማይችሉ እናንተን አይተው ክርስቶስን በእናንተ ውስጥ እንዲያዩት የሚል ነው የደቀ መዝሙርነት ትምህርት። በዚህ ላይ እግዚአብሔር በረዳን መጠን በዚህ ሚኒስትሪ፣ በዚህ አገልግሎት በአገር ቤትም ከሀገር ውጭም በሮች በተከፈቱበት ቦታ ሁሉ ወደፊት ለማገልገል እየተዘረጋን እንገኛለን።
ሰሞኑን ሳካፍላችሁ የነበረው አንደኛ ጴጥሮስ ምዕራፍ 2 9 እስከ 9 እና 10 ለማንነት ቀውስ መጽሐፍ ቅዱሳዊ መልስ በሚል ርዕስ፣ አሁን ቅድም ያልኳችሁ የተመሳሳይ ጾታ በሉ፣ የግጭቶች በሉ፣ ይሄ ዝም ብሎ መበታተን፣ ዝም ብሎ መለያየት። በነገራችን ላይ እንደገና ወደኋላ መለስከን አትበሉኝ እንጂ በዓለም ላይ ትልልቅ የሆኑ major የሆኑ religions አሉ፣ ታውቃላችሁ። ስም አልጠራም። ምናልባት ሶስት ወይም አራት የሚሆኑ አይደለም የእኛን ጨምሮ። እና ከኛ ከወንጌላውያን አማኞች ወይም ከፕሮቴስታንት አማኞች ውጭ ያሉ ሃይማኖቶች ሁሉ በኖሩባቸው ረጅም ዘመናት ሳይለያዩ አንዳንድ ግጭቶች አስተናግደው ሊሆን ይችላል፣ ወይ አንድ ሁለት ወይም ሶስት ምናልባት የተለያየ አመለካከት ያለው ቡድን ሊኖር ይችላል በመሃላቸው እንጂ ሳይለያዩ ብዙ ምዕተ ዓመታት ኖረዋል። ለምንድነው ወንጌላውያን አማኞች የፕሮቴስታንት የሚባለው ክፍል በዚህ በ500 ዓመት ዕድሜ፣ ከተሐድሶ ወዲህ ብንቆጥር ማለት ነው፣ ከ Reformation ወደዚህ በ500 ዓመት ዕድሜ አንዳንድ የኢንተርኔት ዘገባዎች እንደሚናገሩት እስከ 45,000 ቤተ እምነት ወይም denomination ድረስ እንዲህ የተቆራረጥነው፣ የተከፋፈልነው ለምንድን ነው ያልን እንደሆነ ዲሲፕሊን፣ መንፈሳዊ ዲሲፕሊን የሚባል፣ መንፈሳዊ ስነ ምግባር የሚባል፣ ክርስቲያናዊ እሴቶችን በሚገባ አውቀን ያንን ለመጠበቅ በየቤተ ክርስቲያኖቻችን ጥብቅ የሆነ በቃ ትምህርትም ከሆነ በትምህርት ደረጃ እየተሰጠ ከዚያ በኋላ ከኋላ ክትትል እየተደረገ ያን ስርዓት እንዳንጥል፣ እንዳንተው፣ ከዛ ስርዓት እንዳንወጣ የሚደረግ ጠበቅ ያለ፣ ይሄ አሁን ማሰር ወይም ዲስፕሊን ማድረግ ወይም ማሳደድ፣ መገሰጽ የሚለውን እያሰብኩ አይደለም ይሄን የምናገረው። ግን ትምህርቱንም በደንብ አስተምሮ ከትምህርቱ በላይ ግን ሐሳቡ concept ኡ በአዲሱ አማኝ ልብ ውስጥ አይምሮ ውስጥ እንዲገባ ተደርጎ ከዚያ በኋላ ለቤተ ክርስቲያን አይደለም፣ ለድርጅት አይደለም፣ ለራሱ ለክርስቶስ ታማኝ ሎሌ እንድንሆን፣ loyal እንድንሆን አልተደረግንም። ከዚህ የተነሳ ብድግ እንላለን። በቃ ቤተ እምነት፣ ቤተ ክርስቲያን፣ አጥቢያ ቆርጠን ስንወጣ፣ ከፍለን ስንሄድ፣ በትንንሽ ልዩነት ተለያይተን ስንበታተን ምንም እስከማይሰማን ድረስ ወገኖቼ፣ በእኔ አነጋገር በእኔ አረዳድ ክርስቶስ ኢየሱስ ደግሞ ያኔ በራሱ በለበሰው ስጋ ነበር የሚቆስለው። ዛሬ ግን አካሉ በሆነችው ቤተክርስቲያኑ ደጋግሞ እየቆሰለ ነውና ወገኖቼ ሆይ ከዚህ ሊመልሰን የሚችል፣ ሊያረጋጋን የሚችል፣ ልዩነቶችን ሊያጠብ በዚህ ministry ውስጥ ኔትወርክ ብያለው። N network ን ነው represent የሚያደርገው። ኔትወርክ ማለት የአብያተ ክርስቲያናት ህብረት፣ የአካባቢ ህብረት፣ የአጥቢያዎች ህብረት፣ የቤተ ክርስቲያናት ህብረት፣ በየአካባቢው በህብረት እየተያያዝን አንድ ትልቅ ዓለም አቀፍ የሆነ አካል ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ፣ እንግዲህ ዛሬ ይምጣ ነገ ባናውቅም፣ ግን እስከሚመጣና መለከቱ እስከሚነፋበት ቀን ድረስ በዚህ ላይ ሁላችንም ተግተን እንድንሰራ፣ የተጣላ እንዲታረቅ፣ የተከፋፈለ ተመልሶ እንደገና አንድ እንዲሆን፣ የተለያዩ እንደገና እንዲቀራረቡ ወገኖቼ ሆይ አንዳንድ እንደው በትምህርት ተለያየን እንኳን ቢባል ትንሽ ስም አለው። በትምህርት በ doctrine የትምህርት ልዩነት ሳይኖር፣ የ doctrine ልዩነት ሳይኖር፣ even የሃይማኖታዊ ስርዓቶች አፈጻጸም ስርዓቶች እንኳን ልዩነት ሳይኖር አምልኳችን አንድ አይነት ሆኖ አንድ አይነት መዝሙር እየዘመርን የሚገርማችሁ ነገር ነው። ግን አንዳችን ከሌላችን በአንድ ላይ መቆም ማንችል፣ ከአንድ ቤት ጣራ ስር ተቀምጠን ወይም ቆመን ማምለክ ማንችል እስክንሆን ድረስ የተለያየንበት ሚስጥር ምንድን ነው ብለን ብንጠይቅ ዋና ነገር ባህሪያችን አልተገራም። የባህሪ ችግር ነው፣ የትምህርት ችግር አይደለም። የባህሪ ችግር ነው። ሌሎች እንደው በፈረንጅ ነው ambition ብንለው የሆነ አይነት የተቀጣጠለ ምኞት ማለት ነው ይመስለኛል ሲተረጎም፣ የሆነ የተቀጣጠለ ምኞት ሊኖረው ይችላል ከባህሪ ሌላ ወይም ተጨማሪ ሆኖ፣ እሱም ቢሆን በባህሪ እነጻ ውስጥ ሊስተካከል የሚችል ነገር ነው። ምን ማለት ነው? ዝና፣ ገንዘብ፣ በቃ ታሪክ፣ የሆነ ነገር ማኖር፣ በቃ ተከፍሎ በወጣ ቁጥር፣ የሆነ ነገር በመሰረተ ቁጥር ስሙን ዝናውን ልክ በባቢሎን ሰዎች ስማቸውን ለማስጠራት ግንብ ሰሩ እንደሚል አይነት የሆነ ነገር ሰርቶ ሰው ለመታወቅ እሱ ራሱ ከባህሪ ጋር ከማንነት ጋር የተያያዘ ነው። እና ጴጥሮስ ላይ ያነሳሁላችሁና በዚህ ትንሽ ደቂቃ አንድ 5 ደቂቃ በምትሞላ ጊዜ ውስጥ እንደገና ላነሳላችሁ የምፈልገው ነገር እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ ናችሁ ይላል። ይሄንን ባለፈው አንስቻለሁ። ጨለማው ምንድን ነው? የሚደነቀው ብርሃን ምንድን ነው? ጨለማው የት ነው? የሚደነቀው ብርሃን የት ነው? አልደጋግምም። ምናልባት ያላገኛችሁ ከሆነ ከአሁን በፊት ባለፉት ሳምንታት የተለቀቁ እነዚህን ቪዲዮዎች ብታዩ በጣም ጥሩ ነው።
እና የተጠራችሁ ከዛ ያለ በኋላ ቀጥሎ ባለው ሳምንት የተጠራችሁበት ዓላማ ወይ ምክንያት ብሎ ምን ይላል? የእርሱን በጎነት እንድትነግሩ። ይሄንን ከ mission አኳያ ትንሽ ተናግሬያለሁ። ሚሽነሪዎች ነን። የሆነ መልእክት እንድናደርስ የተላክን ሰዎች ነን። አሁን የምንኖርበት ዓለም ራሱ ይሄ ፕላኔቱ ራሱ መሬት የምትባል ምድር የምትባል ፕላኔት፣ ቀጥሎ ደግሞ የምንኖርባቸው አገሮች በአሜሪካ ብንኖር፣ በካናዳ፣ በአውስትሬሊያ፣ በአፍሪካ፣ በኢትዮጵያ፣ በኤርትራ፣ በአስመራ፣ በአዲስ አበባ የትም ብንኖር ይሄ ያለንበት ቦታ ያለንበት ሰፈር ደግሞ ቀበሌ፣ መንደር፣ ቤት የሆነ ተልእኮ ተልከን ልናደርስ የመጣንበት ቦታ ብቻ ነው። የእኛ ዘላለማዊ ቤታችን ዘላለማዊ መኖሪያችን ጌታችን ኢየሱስ ክርስቶስ ሲመጣ የምትገለጥ የምትመጣ አዲሲቱ ኢየሩሳሌም የምትባል ዘላለማዊት ሀገር አለችን። እዛ ነው ቋሚ መኖሪያችን። አሁን በዚህ በምድር ላይ የትም ሆንን የት መልእክት ልናደርስ መልእክት አድራሾች ነን። መልእክት አድራሾች ነን። ለምሳሌ ድሮ በልጅነቴ በገጠር አካባቢ የሆነ መልእክት የለቅሶ ሊሆን ይችላል፣ የሆነ አይነት አውጫጭኝ ወይም ደግሞ የሆነ አይነት ጥሪ መልእክት ይላካል በፈረስ በበቅሎ እና ጋልቦ ደርሶ ምናልባት በጣም ሩቅ ከሆነ አንድ ቀን ያድር ይሆናል። በተረፈ በማግስቱ ተመልሶ ይመጣል። ካልሆነ ቅርብ ከሆነ ግን ደርሶ ይመለሳል። ምክንያቱም ዓላማው መልእክት ማድረስ እንጂ እዛ ሄዶ መኖር አይደለም። ስለዚህ ወገኖቼ የትም እንሂድ የት እኛ መልእክት አድራሾች ነን። Even ኢትዮጵያዊ ሆኜ በኢትዮጵያ ብኖርም ለኢትዮጵያ ለምትባል ሀገርና ለኢትዮጵያውያን በዚያች ምድር ላሉ በትውልዴ ለሚገኙ ሰዎች መልእክት አድራሽ ነኝ። መልእክቱ ምንድን ነው? መልእክቱ ኢየሱስ ክርስቶስ ያድናል ነው። አዎን አሜን። ዛሬም ያድናል። ይህን መልእክት የምትሰሙ ድንገት ምን ይታወቃል፣ አንድ ሰውም ሁለት ሰውም እንደው እኔ ክርስቶስን በሩቅ አውቀዋለሁ፣ ወንጌል ሲሰበክ አልፎ አልፎ ሰምቻለሁ፣ ወይ በሚዲያዎች ወይም ደግሞ ቤተክርስቲያንን የሄድኩበት ጊዜ አለ፣ ወይም በአባት በእናቴ በኩል ክርስቲያን ወይም የክርስትና influence ባለበት ቤተሰብ ውስጥ ነው ተወልጄ ያደግኩትና አውቀዋለሁ ግን ይህን የምትለውን ኢየሱስ ክርስቶስን አንተ በምትለው መንገድ ጌታዬ መድኃኒቴ ብዬ ተቀብዬ ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል ነው ይሄ መቀበል የምንለው ነገር። እና በዚህ መልኩ ተቀብዬ በቃ ይሄ መዳን የሚባል ዳግም መወለድ የሚባል ነገር አላውቅም፣ አልገባኝም፣ አልተረዳሁም፣ እንዲህ ያስረዳኝ ሰው የለም የሚል ድንገት ቢኖር ይህን ቪዲዮ የሚመለከት ኢየሱስ ክርስቶስ ዛሬም ያድናል። እርሶን እናቴ፣ አባቴ፣ ወንድሜ አንተን፣ እህቴ አንቺን ሊያድን ዛሬም እጁ ተዘርግቶ በሩ ተከፍቶ ይጠብቃችኋልና ባላችሁበት ቦታ በጉልበታችሁ ተንበርክካችሁ እጃችሁን አንስታችሁ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ማረኝ፣ ኢየሱስ ክርስቶስ አንተ አዳኜ ነህ፣ ጌታዬ ነህ። ከዛሬ ጀምሮ አንተን እቀበላለሁ፣ እከተላለሁ፣ ሕይወቴን ለአንተ እሰጣለሁ፣ ከዓለም ከሰይጣን ስራና ከኃጢአት ከክፉ ነገር ሁሉ እለያለሁ፣ እርቃለሁ። ከዛሬ ጀምሮ አንተን እከተላለሁ። አንተም በምሕረት ተቀበለኝ፣ ኃጢአቴን ይቅር በል፣ መተላለፌን ደምስስ፣ ልጅህ አድርገኝ ብላችሁ ይችን ጸሎት በጸለያችሁበት ቅጽበት የእግዚአብሔር ልጅ ሆናችሁ በመንፈስ ዳግም ትወለዳላችሁ። እግዚአብሔር ይመስገን። በጣም ረጅም አይደለም። በጣም ረጅም አይደለም መንገዱ፣ ዳገት መውጣት አይደለም፣ ረጅም መንገድ አገር ማቋረጥም አይደለም። ይሄው ነው። ይሄን ባላችሁ ጊዜ ዳግም ትወለዳላችሁ፣ የእግዚአብሔር ልጅ ትሆናላችሁ። ስማችሁ በሕይወት መጽሐፍ ይጻፋል። ከዚህ ጊዜ ጀምሮ ማንነታችሁ ይሄ ነው። ምንድን ነው? መልእክተኛ። በዚህ በቆሮንቶስ ሁለተኛ ቆሮንቶስ 5:17 ገደማ የተጻፈውን ቁጥር እስከ 20 ድረስ የተጻፈውን ቃል በእንግሊዝኛው አምባሳደር ይላል። አምባሳደር እናውቃለን ሁላችንም። የአገሩን መልእክት፣ የአገሩን ታሪክ፣ የአገሩን ፖለቲካ፣ የአገሩን ቢዝነስ ይዞ በሌላ አገር ወክሎ የተቀመጠ ሰው ማለት ነው። ልክ እንደዛ አገር አለን እኛ፣ መልእክት አለን። ከዛ ከአገራችን የአገራችን መሪ ከሆነው ከጌታችን ከኢየሱስ ክርስቶስ የተሰጠን አድርሱ የተባልነው መልእክት አለ። ያን መልእክት ይዘን በምድር ላይ የተቀመጥን፣ እኔ ባለሁበት በዚህ ከተማ በዚህ ባለሁበት አካባቢ ያን መልእክት ለማድረስ የተላኩ ሰው ነኝ ብለን ሁላችንም ማንነታችን ይሄ ነው ብለን ማሰብና ይህንን ማንነታችንን መጠበቅ አለብን። ግን በሚገርመው በሚያሳዝን ሁኔታ የማንነት ቀውስ ገጥሞናል። የማንነት ቀውስ ገጥሞናል። ይሄ ነው ትልቁ ነገር። ቅድም መግቢያ ላይ ብያለሁ። ተመሳሳይ ጾታ ያልኳችሁ አለ፣ ክፍፍሉ አለ፣ የተለያየ corruption አለ በአማኞች አካባቢ በጣም በሚከብድ ሁኔታ በያለንበት አካባቢ የምንሰማቸው የምናያቸው ብዙ ችግሮች አሉና ማንነትን ያለመጠበቅ፣ ያለማወቅ፣ ያለመጠበቅ። ይህንን እስቲ ቀውስ የሚለውን በጣም ከባድ ቃል ስለሆነ ምን ማለት ነው ያልን እንደሆነ ማንነትን ያለማወቅ ከዚያ በኋላ ማንነትን ያለመጠበቅ፣ ጠብቆ ያለመቆየት፣ በማንነት አለመኩራት። መኩራት ስላችሁ ትዕቢት ማለት አይደለም፣ ግን በማንነቴ ለምሳሌ አንድ አሜሪካዊ አሜሪካዊ በመሆኑ በጣም ይኮራል፣ ደስ ይለዋል፣ አያፍርበትም በአሜሪካዊነት። አንድ ኢትዮጵያዊ ኢትዮጵያዊ በመሆኑ አያፍርበትም። አንድ ኤርትራዊ ኤርትራዊ በመሆኑ አያፍርበትም። አንድ ጃፓናዊ፣ አንድ እስራኤላዊ በመሆኑ አያፍርበትም። በሄደበት ሁሉ ከየት መጣ፣ ምንድነው ዜግነት ሲባል ዜጋ የሆነበትን አገር ይጠቅሳል። ልክ እንደዛ በክርስቶስ መሆኔን እማፍርበት ሳይሆን የምኮራበት፣ የምደሰትበት፣ የትም ቦታ ብጠየቅ አፌን ሞልቼ ቀና አብዬ እምናገረው እኔ የክርስቶስ ተከታይ ነኝ፣ የክርስቶስ የመንግስቱ አምባሳደር ነኝ፣ እዚህ ያለሁት በተልእኮ ነው፣ ማንነቴ ይሄ ነው። ለምሳሌ ታስታውሳላችሁ፣ ዮናስ በዛ በባህር ላይ ነውጥ በተነሳ በሱ ምክንያት በተነሳ ጊዜ ማነህ አንተ አሉት። እኔ አይሁዳዊ ነኝ አለ። ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ አለ። ተመልከቱ፣ አላፈረበትም። ምንም እንኳን በዚያ ሸለቆ ውስጥ ቢገኝም በስህተት ጎዳናም እንኳ ቢሆን well እንግዲህ እኔ ተሳስቻለሁ፣ እኔ አጥፍቻለሁ፣ ስህተቱ የኔ እንጂ የማንነቴ አይደለም። የሆንኩትን ያደረግኩት እኔ አይደለሁም። የሆንኩትን ያደረገኝ እግዚአብሔር ነው፣ የእግዚአብሔር ጥሪ ነው። በእሱ አላፍርበትም አለ። ያጠፋሁት እኔ ነኝ፣ የተሳሳትኩት እኔ ነኝ። የላከኝ አልተሳሳተም፣ መልእክቱም ስህተት የለበትም። የተሳሳትኩት እኔ ነኝ። እኔ በራሴ በዚህ በአጠፋሁት ጥፋት ልፈር እንጂ በማንነቴ አላፍርም አለ። ይሄ ነው ወገኖች፣ እግዚአብሔር የተመሰገነ ይሁንና የእርሱን በጎነት እንድትነግሩ በተልእኮ በመልእክት የተላካችሁ የተቀመጣችሁ ናችሁ ከሚል ቀጥሎ ዛሬ ትንሽ እንድናስብ የምንፈልገው በትንሽ ደቂቃዎች ውስጥ የተመረጠ ትውልድና የንጉሥ ካህናት የሚለው የተመረጠ ትውልድ ባለፈውም ትንሽ የጠቀስኩ ይመስለኛል። ካለፉት አዲስ ኪዳን ከተመሰረተ 2000 ዓመት ሆኗል። 2000 ዓመት በመቶ መቶ ዓመት ብናካፍለው አንድ ትውልድ 100 ዓመት ነው ብንል 20 ትውልድ ማለት ነው። ከ20ዎቹ ትውልዶች ሁሉ አሁን እኔና እናንተ የተገኘንበት ይሄ ትውልድ ምርጥ ነው ለማለት አይደለም። በ20ዎቹም ትውልዶች ውስጥ ባለፉት 2000 ዓመታት አዲስ ኪዳን ከተመሰረተ፣ ወንጌል መሰበክ ከተጀመረ፣ ከጌታ ትንሣኤ በኋላ ባለፉት 20 ትውልዶች ውስጥ ጌታ ኢየሱስ ክርስቶስን ቅድም እንዳልኩት ጌታዬ፣ መድኃኒቴ፣ አምላኬ ብለው ተቀብለው የዳኑ ሰዎች በትውልዳቸው የተመረጡ ትውልድ ናቸው። ከትውልዳቸው የተመረጡ ያደረጋቸው ዘራቸው አይደለም፣ ብሔር፣ ቋንቋቸው፣ መልካቸው አይደለም፣ እውቀት ችሎታቸው አይደለም፣ ሃይማኖታቸውም አይደለም። As a matter of fact ክርስትና ሃይማኖት አይደለም፣ ህይወት ነው። ወንጌል ሃይማኖት አይደለም፣ ህይወት ነው። እና ሃይማኖት አይደለም ምርጥ ያደረጋቸው፣ ነገር ግን ጌታ ኢየሱስ ክርስቶስ የዓለም ሁሉ አዳኝ፣ የጌታዎች ጌታ፣ ሰዎችን ሁሉ ለማዳን ከእግዚአብሔር ጋር ለማስታረቅ ስጋ ለብሶ ወደ ምድር የመጣውን ጌታ ኢየሱስን ጌታዬ ብለው በመቀበላቸው ምክንያት ካልተቀበለው ይልቅ የተመረጡ ናቸው ለማለት ነው። እና በዚህም ዘመን ያላችሁ እናንተና እኔ በዘመናችን በዚህ መልኩ ካላመኑቱ፣ በውጪ በጨለማ ውስጥ ካሉቱ የተመረጥንን የተመረጣችሁ ትውልድ ናችሁ። በአንድ በኩል ደስ ይበላችሁ፣ በሌላ በኩል ደግሞ እንደተመረጣችሁ አውቃችኋልና ይህን ምርጥ ህዝብነታችሁን ምርጥ ትውልድነታችሁን ጠብቁት፣ ጠብቁት። ሰዎችን ለመጥቀም፣ ለማገልገል፣ ወደ ክርስቶስ ለመጥራት ካልሆነ በስተቀረ በኃጢአት፣ በዓለማዊነት፣ በክፋት፣ በአድማ፣ በሌላ ነገር አትቀላቀሉ። ብርሃን ከጨለማ ጋር ግንኙነት የለውም። የሚያምን ከማያምን ጋር ህብረት የለውም። ቤልሆር ከእግዚአብሔር መቅደስ ጋር ህብረት የለውም እንዳለ በመካከላችሁ ቀይ መስመር ወይም ነጭ መስመር ጎላ ብሎ የተሰመረ መስመር አለ። ለምንድን ነው ይህን መስመር የምትደመስሱት፣ የምታጠፉት? መዝሙራችሁ ከዘፈናቸው ይለያል። እምነታችሁ ከእምነታቸው ይለያል። ህብረታችሁ ከህብረታቸው ይለያል። የመኖር ዓላማችሁ ከመኖር ዓላማቸው ይለያል። ቋንቋችሁ ማለትም እንግሊዝኛ፣ አማርኛ፣ ኦሮምኛ ማለት አይደለም። ነገር ግን ዕለት ዕለት የምትነጋገሩባቸው መንፈሳዊ ቋንቋዎች፣ ማህበራዊ ነው ቋንቋዎቻችሁ ይለያሉ። ዓለም የሚናገረውን አትናገሩም። ዓለም የሚያወራውን በዚህ social media ላይ ለረጅም ጊዜ ወይም social media የሚባል ከጀመረ ጀምሮ ብዙ መቀላቀል ያልፈለግኩበት አንዱ ምክንያት social media ዎቻችን የኛ የአማኞቹ፣ ሌላው ህይወቱ ነው፣ ኑሮው ነው፣ የፈለገውን፣ እኛ አማኞች ግን ይህን social media አገኘን ብለን አንዱ ሌላው ለማዋረድ፣ አንዱ ሌላው ለማንጓጠጥ፣ አንዱ ሌላው ለማሳነስ፣ አንዱ ሌላው ለማኮሰስ ክፉ ነገሮች፣ ሐሜቶች፣ አሉባልታዎች፣ የማይገባ ነገሮች ሁሉ በዚህ social media platform ላይ ስለሚዝረከረኩ እኔ አልቀላቀልም፣ እንዲህ ቦታ ላይ አለመገኘት ይሻላል ብዬ ረጅም ግን ደግሞ መልካም ጎን ስላለው፣ የሩቁን አጭር ቅርብ ስለሚያደርግ፣ የሩቅ ሰዎችን ማገናኘት ስለሚቻል፣ መልእክቶቻችን በሰፈር ተዳፍነው እንዳይቀሩ ምን አለ በመልካም ምክር ብቀላቀል ብዬ ነው ወደዚህ የመጣሁትና ወገኖቼ ሆይ፣ በእኛና በዓለም መካከል ቀይ በሉት ወይም ነጭ ግን ጎልቶ የሚታይ የተሰመረ መስመር አለ። እናንተ ምርጥ ናችሁ። ከመስመሩ ወዲህ በኩል ያላችሁ በክርስቶስ የተመረጣችሁ ትውልድ ናችሁ። ጠብቁ ራሳችሁን። ቀጥሎ ካህናት የሚለው፣ ካህናት በብሉይ ኪዳን እንደምታውቁት በእግዚአብሔርና በሰው መካከል ሆነው ጸሎት፣ ልመና፣ ንስሐ፣ ኑዛዜ ወደ እግዚአብሔር ይዘው የሚቀርቡ በአንድ የተወሰነ የአምልኮ ቦታ በቤተ መቅደስ፣ ቀድሞ በመገናኛ ድንኳን እንደዚህ ነበር። በጣም ከአንድ ቤተሰብ የመጡ ናቸው። የአንድ ዘር ሐረግ ያላቸው ናቸው። የካህናት ቤተሰብ ይባላል። ከአባት ወደ ልጅ እየተላለፈ የሚሄድ ሃይማኖታዊ ስልጣን ነበረ። በአዲስ ኪዳን ግን ሁሉ ካህን ነው ይላል። እግዚአብሔር የተባረከ ይሁን እና ሁላችሁ ካህናት ናችሁ። የሆነ ሰው ከፊታችሁ ሆኖ አምልኮ ሊመራችሁ ወደ ቅድስተ ቅዱሳን ወደ መጋረጃው ሊወስዳችሁ ከፊት ምንም ሰው አያስፈልጋችሁም። ሁላችሁ ኢየሱስ ክርስቶስ መርቆ በከፈተው ጎዳና አዲስ መንገድ ወደ እግዚአብሔር የመግባት access ተሰጥቷችኋል። ነፃነት ተሰጥቷችኋል። መብት ተሰጥቷችኋል። ከዚያ በኋላ እናንተ ትገባላችሁ፣ ታመልካላችሁ፣ ታመሰግናላችሁ፣ ትሰግዳላችሁ። ከዛ በኋላ ሌሎችን ደግሞ ትጠራላችሁ። ለዚህ ተመርጣችኋል፣ ተጠርታችኋል። እንግዲህ እንደ ካህን ኑሩ፣ እንደ ካህናት። ካህናት በልብሳቸው ይታወቁ ነበር በብሉይ ኪዳን፣ በሰውነታቸው ንጽህና ይታወቁ ነበር። ልዩ ልዩ ስርዓቶች ነበሯቸው ከተቀረው ሕዝብ የሚለያቸው። እኔና እናንተም እንደዚሁ የአዲስ ኪዳን ካህናት ከሆንን ከተቀረው ካላመነው ሕዝብ የሚለየን መንፈሳዊ ልብስ፣ መንፈሳዊ ንጽህና፣ የአነጋገር ንጽህና፣ የአስተሳሰብ ንጽህና፣ የአኗኗር ንጽህና አለን። ይሄን ንጽህናችንን ጠብቀን ወገኖቼ ሆይ፣ በጢሞቴዎስ እንደተጻፈው፣ አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 3 እንደተጻፈው ለነገስታት፣ ለመኳንንት እና ለነገስታት፣ ለመሳፍንት፣ ለመኳንንት፣ ለሰዎች ሁሉ እንዲጸለዩ ጸሎት እንዲደረጉ መክራለሁ እንደሚል ጳውሎስ፣ ይሄ የካህናት አገልግሎት ነውና መንግስታትን የአገር መሪዎችን ማንጓጠጥ፣ ማዋረድ፣ ይቅርታ አድርጉልኝ፣ በጣም እስከ መሳደብ ድረስ በዚህ social media የማይሰማ ጉድ የለም። እስከ መራገም ድረስ ከአንድ ምንጭ ያዕቆብ እንደሚል ከአንድ ምንጭ ጣፋጭና መራራ ውሃ ይቀዳል ወይ እንዳለ፣ ያው የዘመረ አንደበት፣ ያው ወንጌል የተናገረ አንደበት፣ ስለ ክርስቶስ የመሰከረ አንደበት ነው ወይ ይህንን የሚናገረው ብለን እስክንገረም ድረስ የአገር መሪዎችን መስደብ፣ የአገልጋዮችን ይሁን በእድሜ የገፉትን ይሁን በቃ የተለያዩ ታላላቅ ወንድሞችና እህቶችን፣ አባቶችና እናቶችን፣ አገልጋዮችና እንደዚህ አይነት ይሄ ትክክል አይደለም። ይልቅ የሚለው ጳውሎስ ጸልዩላቸው፣ ለወደቀው ጸልዩ፣ ለሳተው ጸልዩ፣ ኋላ ለቀረው ጸልዩ፣ ለደከመው ላነከሰው ጸልዩ፣ ችግር ለደረሰበት ጸልዩ ነው የሚለው የእግዚአብሔር ቃልና የቅዱሳኑ ምክር ይሄንን ነው የሚለውና ይሄ የካህናት አገልግሎታችሁን ፈጽሙ ማለቱ ነው። ስለዚህ ወገኖቼ ሆይ ይህን ቦታችንን እንድንጠብቅ፣ መዘምራን የክህነት መዝሙር እንድናወጣ ምን ማለት ነው? አመሰግንሃለሁ ስላረክልኝ እኔ አንተ እኔ አንተ እኔ አንተ እኔ አንተ ብቻ ሳይሆን ወደ ሰዎች የሚሄድ መልእክት፣ ዳኑ የሚል መልእክት፣ ደግሞ የአገርን፣ የሕዝብን፣ የወገንን፣ የትውልድን ችግርና አበሳ ወደ እግዚአብሔር በጸሎት የሚያቀርብ መዝሙር፣ ከእግዚአብሔር የመጣውን ምሕረት ደግሞ ይቅርታ ደግሞ የሚያውጅ መዝሙር፣ ሕዝብን የሚመክር መዝሙር፣ ዘማሪዎች፣ የጸሎት ሰዎች፣ በቃ ቅድም እንዳልኩት በጢሞቴዎስ እንደተነገረን የክህነት ጸሎት፣ የካህናት ጸሎት፣ ሰባኪዎች፣ አስተማሪዎች፣ ሁላችንም በተሰማራንበት የአገልግሎት መስመር፣ በተመደብንበት የአገልግሎት ቦታ፣ በምንኖርበት ሰፈር፣ በምንሰራበት መስሪያ ቤት፣ ነጋዴዎች፣ የንግድ መደብሮቻችሁን፣ የመንግስት ሰራተኞች፣ ባለስልጣናት፣ የተቀመጣችሁበትን ወንበር በክርስቶስ አምናችሁ የዳናችሁ የጌታ ደቀ መዛሙርት የጌታ ተከታዮች እስከሆንን ድረስ ሁላችንም ያን የተመደብንበትን ቦታ የክህነት አገልግሎታችንን የምንፈጽምበት ቦታ እንደሆነ እንድናውቅና እንድናደርግ የሰማይ አምላክ እግዚአብሔር በያለንበት ስፍራ ጸጋውን በማብዛት ይርዳን፣ ያግዘን። ጌታ እግዚአብሔር ይባርካችሁ ሁላችሁንም። በሚቀጥለው ፕሮግራም እስክንገናኝ ድረስ በጌታ ሰላም ደህና ሁኑ። እግዚአብሔር አምላካችን እናመሰግንሃለን። ክብር ላንተ ይሁን። የሰማነውን ቃል ከሰሚዎቹ ከእኛ ጋራ በእምነት ተዋህዶ እንዲጠቅመን፣ ተክሎ እንዲያሳድገን፣ እንዲያለመልመንና ለፍሬም እንዲያበቃን እጸልያለሁ። ክብሩ ላንተ ይሁን፣ ምስጋናው ላንተ ይሁን፣ ጌትነቱ፣ ታላቅነቱ፣ ስግደት፣ አምልኮቱ ላንተ ይሁን። በሕይወት ማደግ፣ በባህሪ መለወጥ፣ አንተን ክርስቶስን ጌታችንን መምሰል፣ ላልዳኑ ደግሞ መዳን፣ አምላካችን ለጠፋው የሰው ልጆችና ዓለም መዋጀት ወደ አንተ መመለስ ምክንያትና መሳሪያ መሆን ደግሞ ለእኛ ብዬ ጸለይኩ። አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን።